የምትቀቢው ምንድን ነው? በአላህ በማርያም ብዙ ጊዜ የተለያየ ነገሮችን ቪዲዮች ላይ ስጽፎ ያለውኝና ሽቦ ላይ የሚቀና ከርዳዳ የሚባሉ የፀጉር አይነቶች እና አብዛኛዎቻችሁ ደግሞ ፀጉሬ ከርዳዳ ነው፣ እንዴት አድርጌ ላለስልሰው፣ ለእኔስ መጠቀም ያለብኝ ምንድን ነው ትሉኛላችሁ። ለዛ ዛሬ አጠር ያለ ምላሽ እንዲሁም ጓደኛ አብሬያት ምሰራ ፀጉሯ እንደዛ አይነት ስለሆነ በብዛት ደግሞ በራሴ ላይ ከሞከርኩት ለኔ ያልተስማማው ለከርዳዳ ፀጉር እንግዲህ ውስጥ ለኔ ይስማማኛል ብላችሁ ሞክራችሁ አይታችሁ ሁላችሁ እንድትመሰክሩ እፈልጋለሁ። ይሄንን ይታያችኋል። አዳዲስ ፀጉር እዚች አካባቢ። ሰላም ውድና የተከበራችሁ በመላው ዓለም የምትገኙ ተመልካቾቼ እንዴት ናችሁ? ደህና ነኝ እኔ እግዚአብሔር ይመስገን። ናርዲ ነኝ። ዛሬም በድጋሚ ወደ እናንተ ተመልሼ መጥቻለሁ። ካሜራ ላስተካክል መሰለኝ ይታያችኋል። ዛሬ ልሰራላችሁ የመጣሁት በፀጉር ዙሪያ ቪዲዮ እንድሰራላችሁ ብዙዎቻችሁ አብዛኛውን ጊዜ ትጠይቁኛላችሁ። ግን እኔ ፀጉር ላይ ቪዲዮ መስራት አይቀናኝም በብዛት የእውነት ለመናገር እና ዛሬ ከርዳዳ ፀጉር ላላችሁ ሰዎች ነው ቪዲዮ ልሰራላችሁ የመጣሁት እና የፀጉርሽ እድገት ለውጥ እንዲያገኝ ወይም ደግሞ ሲበላሽብሽ በምንድን ነው የምትመልሺው ምናምን ብላችሁኛል። ፀጉር ላይ ብዙ የሚጨነቅ አይደለም። ፀጉር እንደ ሕፃን ልጅ relax መደረግ፣ ብዙ አለመጨናነቅ ምናምን ይፈልጋል። ይህ ቪዲዮ ከወደዳችሁ like አድርጉ፣ share አድርጉ፣ ለሌሎች አጋሩ ማለት እፈልጋለሁ። ዛሬ እንግዲህ ያለውን ነገር በጋራ የምናይ ይሆናል። ፀጉሬ እግዚአብሔር የተመሰገነ ይሁን። ጉሉ ማሻአላ ተባረከላ ለእኔ በቂ ነው። ማለትም የተሻለ ከኔ በበለጠ ፀጉራችሁ ማደግ የሚችል በእንክብካቤ የሚመጡ ወይም ደግሞ የሚመለሱ የተጎዱ ፀጉሮች አሉ እና እኔ ከዚህ በፊት እንደምታስታውሱ የዛሬ ዓመት ከምናምን ኩላሊቴን በታመምኩና እንዲሁም በቃ በጣም አይምሮ በተለያየ ነገሮች busy ሲሆን ፀጉር ከውስጥ ጤንነት ይጀምራል። እንክብካቤ ከውጭ ብቻ ሳይሆን ዋነኛው ለፀጉራችን ትልቁ ነገር ወይም ደግሞ የተፈጥሮ ያለን ፀጉር ራሱ እንዲጠፋ ከሚያደርጉ ነገሮች አንደኛው ፕሮቲን ያላቸው ምግቦች አለመመገብ፣ ለምሳሌ የእንስሳት እንዲሁም ፍራፍሬ የሆኑ በአጠቃላይ ፕሮቲን ያላቸው ነገሮች ለዚህ ጠቃሚ ናቸው። ሌላኛው የውስጣችሁ ጤንነት፣ በቂ ውሃ አለመጠጣት፣ በቂ እንቅልፍ አለማግኘት፣ ጭንቀት፣ depression፣ የተለያዩ ነገሮች ሲኖሩ በዋነኝነት ደረጃ ቀድሞ የሚጎዳ ፀጉራችን ነው። ስለዚህ በመጀመሪያ የውስጣችን ጤንነት እናስተካከል። በመቀጠል በውጭ ያለውን እንዴት መያዝ እንዳለብን አጠር አድርጌ በዛሬው ቪዲዮ አሳያችኋለሁ። ይሄ አንድ አምስት ስድስት ቦታ ተሰርቶ የነበረ ፀጉር ነው። በጋራ ፈተን እንዴት በትግል እንደምሞሽጥ ፀጉሬ ላይ ያለው እያንዳንዱ ዛሬ አሳያችኋለሁ። በጥሞና ተከታተሉ። ፈተን አብረን እናበጥራለን። ስናበጥርስ እንዳይበጣጠስ፣ በማበጥር ጊዜ በጣም ፀጉሬ ይወጣል ምናምን የምትሏላችሁ። እኔ ኩላሊቴን ከታመምኩ ጊዜ ጀምሮ almost ለ6-7 ወር ፀጉሬ እጅግ በጣም ተበላሽቶ ነበር። የዛሬ ዓመት አካባቢ የሰራሁትን ቪዲዮ ወረድ ብላችሁ እዩት። Color ኡ የመጨረሻ የገረጣ እንዳለ እዚህ አካባቢ እልቅ ብሎ ምናምን የነበረው ይታያችኋል። አዳዲስ ፀጉር እዚች አካባቢ እሱ እንዴት እንደተመለሰልኝ፣ color ኡ ወደ ድሮ ወደ ተፈጥሮ ቀለሙ እንዴት እንደተመለሰ እያንዳንዱ የምጠቀማቸው ነገሮች ከዚህ በኋላ በሂደት የማሳያችሁ ይሆናል። ስለ ፀጉር የሰራኋቸው ቪዲዮዎች ደግሞ playlist ላይ አስሬ አንድ ላይ ያስቀምጥላችኋለሁ። ለውጡን እናንተው ራሳችሁ ማየት ትችላላችሁ። ሻወር ቤት ነው ያለው፣ مكيف የለም እዚህ በጣም ይሞቃል። አሁን አብረን እንዴት ስንሞሽጥ ይሄ ቫዝሊን በምንሞሽጥ ሰዓት ነው የምንጠቀመው። እንግዲህ ምንም አይነት የቤት አስቤዛ ሳንፈጅ እንዲሁም ደግሞ ከአስቤዛ ንክኪ ነፃ ሳይኖረን ሽቦ፣ የድስት ማጠቢያ ሽቦ ታውቃላችሁ? ሽቦ የሚቀናባቸው ፀጉሮች አሉ። ለነዛ ፍቱህ ትልቁ መድኃኒት ይሄ ቫዝሊን ነው። ጽሁፉ ለእናንተ ተገልብጦ ነው የሚታየው። እዚች ጋር ሀርፖሌን aloe vera ነው የሚለው። እዚች ጽሁፉ ላይ እንደሚያሳየው ከሆነ from everybody ለፊት፣ ለእግር፣ ለሰውነት moisturized ማድረጊያ እና የተለያየ የህፃናት የገላ መታሻ እንደሚያገለግል ነው ጽሁፉ ላይ የምረዳው። ነገር ግን ለፀጉር ትልቅ ጠቀሜታ አለው። እንዴት አድርጋችሁ እንደምትቀቡ አሳያችኋለሁ። ግን አደራ ማለት የምፈልገው የትኛውም አይነት ጭቃ ቅባቶችን ስትቀቡ ቆዳችሁ ሊነካ አይገባም። ለቆዳችሁ የምትጠቀሙት ፈሳሽ የሆኑ ቅባቶች፣ በተለይ ደግሞ የጭቃ ራሱ ሆኖ ትልቅ የመርጋት ባህሪ ያለው coconut oil፣ coconut በራሱ ይቀልጣል። ገና ሰውነታችሁ ሳይነካ እጃችሁ እንደነካ ነው የሚቀልጠው እና ጭቃ የሆኑ ነገሮች አይደለም ቫዝሊን፣ ምንም አይነት ቅባቶች ቆዳችሁን እንዳታስነኩ። ይሄ ከባድ ጥፋት ነው። ከድሮም ጀምሮ የኔ ፀጉር ማበጠሪያዎች እነዚህ ናቸው። በጣሊያን የነበሩ ናቸው፣ በደርግ የነበሩ ናቸው። ምንም እንዳትሉ፣ በቃ ለእኔ የሚስማሙ እነዚህ ናቸው። እንግዲህ እንደዚህ በዘዴ ነው የማካፍለው። ይኸውት ፊት ለፊቱ ፀጉሬ አጭር ነው። ከርዳዳ ፀጉር ያላችሁ ቫዝሊኑን ለብቻ ሳይሆን ቀድማችሁ ይሄ ውሃ ነው፣ እዚህ ውስጥ ገልብጬ ነው፣ ንጹህ ውሃ። እኔ ፀጉሬ ከርዳዳ አይደለም ብያቸዋለሁ። በተለያየ ነገሮች እንደዚህ ክርችፍ ብሎ ፍሪዝ አድርጌ ሳቆይ ምናምን እንጂ የምጠቀመው ለእኔ ፀጉር everything በዚህ moisturized ማድረግ አይጠበቅብኝም። ከርዳዳ ፀጉር ግን ላላችሁ ይህን እያሳያችሁ እገኛለሁ። በእንደዚህ አይነት መልኩ እጃችሁ ራሱ ስትቀቡት እኮ በዚህ መገመት ትችላላችሁ። ቫዝሊን ደረቁን እጅ ላይ ከምታደርጉት ይልቅ ከውሃ ጋር አዋህዳችሁ ሲሆን እጅግ በጣም ነው የሚለሰለሰው። አሁን ሉጫም ቢሆን በራሱ ሹሩባ ለስራ ቢል፣ ቁጥርጥር ለስራ ቢል ስለማያዝ የኔ መካከለኛ ነው፣ ዞማ የሚባለው ነው ብያቸዋለሁ። ሙልጭልጭ እንዳይል በጣም ሉጫ ከመሆኑ የተነሳ በትንሽዬው ነው አሁን ማሳያችሁ። ከርዳዳ ግን ያላችሁ ምንም አይነት ቆዳችሁ ሳታስነኩ ጫፍ ጫፉን ውሃና ቫዝሊኑን እያዋህዳችሁ እንዲህ ታደርጋላችሁ። አሁን እንግዲህ ከሹሩባ የፈታሁት ነው። እንየው ምን ያህል እንደሚወጣ። ይሄ ምንም ወጥ አለለውም። አንደኛ ደግሞ ተሰባብሮ ከሚወጣ ፀጉር ይልቅ እንደዚህ በቁመት የሚወጣ ፀጉር አዲስ ፀጉር ያበቅላል። የኔ ሉጫ ከመሆኑ የተነሳ ነው የሚያያዘው። ጠንካራ ደግሞ እሺ ብሎ ማበጠሪያ አያስገባም ታውቃላችሁ። ለዛ እንደዚህ አይነት የውሃ መርጫ የኢዚ እቃዎችን እያጠባችሁ ጽድት አድርጋችሁ ኬሚካሉ ከውስጥ ከወጣ በኋላ ለዚህ መጠቀም ትችላላችሁ። ምንም ፀጉራችሁ ሳይነቃቀል መሞሸጥ እንድትችሉ ማለት ነው። አሁን በዚህ በኩል ያለውን እንዳለ ሞሽጬ ጨርሼዋለሁ። ፀጉሬ እያባበልኩ ነው በእንደዚህ አይነት መልኩ አካፍያ አካፍያ፣ አለበለዚያ እንደዚህ በቃ እንደ እባብ ነው ተጠቅልሎ የሚያያዝብኝና በእንደዚህ አይነት መልኩ የዛኛውን ጨርሼ ይሄንንም ደግሞ ለብቻ ከፍዬ አበጥረዋለሁ። አጠቃላይ እንግዲህ ወደ 5 ቀን ምናምን ቆይቶ ከሙሉ ፀጉር ላይ እች ናት የወጣች። እኔ ምንም ወጣ አለለውም በፊት ከሚወጣው አንጻር። አሁን ቫዝሊኑ ልዩነታቸውን ላሳያቸው። ይሄኛው ጽሁፉን እዚህ ጋር ማየት ትችላላችሁ። Original moisturize ቫዝሊን የምለው ይሄኛው ለሰውነት፣ ለእጅ ምናምን፣ ለሰውነት መታሻ በጣም ምርጥ፣ በቃ ከቫዝሊኖች ውስጥ አለ የሚባለው original አንደኛ ደረጃ ነው። ይሄን ግን ስላችሁ ይሄ ለሰውነት፣ ለእጅ ስራ ስትሰሩ፣ ለገላ፣ ለተለያየ ነገሮች እንጂ ይሄኛው ለፀጉር እንዳትጠቀሙ። ምክንያቱም ቆዳችሁ ላይ እንዲሁም በሻምፖ ራሱ ማስለቀቅ በጣም ከባድ ነው። አልፎም በጣም ጭቃነት አለው፣ አይለቅም። ስለዚህ ይሄኛው ቫዝሊን፣ ይሄኛው aloe vera ግን የእሬት ቫዝሊን ነው፣ የእሬት ማለት ነው። ጽሁፉ ላይ የፀጉር ምናምን ስለማይል አብዛኛው ክሬሞች ምናምን ቫዝሊኖች፣ ጭቃ ቅባቶች በአጠቃላይ አረቦች፣ ነጮች በእነሱ ሀገር የሚመረቱ ሲሆን ለፀጉር አይልም። ለምን? ፀጉራቸው በጣም ሙትት ያለና ሉጫ ስለሆነ ለእነሱ አያስፈልግም። ስለዚህ ይሄ ለስለስ ያለ ነው በጣም፣ ታያችኋል። ይሄ ከዚህኛው በጣም ልዩነት አለው። ታያችኋል። ቅልጥልጥ ያለ ነው እና ቆዳችሁ ሳይነካ ይሄን ተቀቡት። ይሄ ይታያችኋል። ልቅቅ ያለ ነው እና ለፀጉር አይሆንም። ይሄኛው እንዳትጠቀሙት ማለት እፈልጋለሁ። ለጠንካራ ፀጉሮች ይሄ ከለሩ እንዲመለስ፣ ለተጎዳ ፀጉር፣ ከለሩ ለገረጣ፣ እንዲሁም ሲበጠር እንዳለ ተሰባብሮ ምናምን ለሚያልቅ ፀጉር እጅግ በጣም ጠቀሜታ አለው። ተጠቀሙበት። ጓደኞችን ስጠቀሙበት ስላየው ነው። እኔም በተለያየ ነገር ፀጉሬ ደረቅ በሚል ጊዜ ጫፍ ጫፉን እንደዚህ እየቀባው ባበጥር የፈለገ ሉጫ ቢሆንም ይጠቅመዋል እንጂ አይጎዳውም ልላችሁ እፈልጋለሁ። ውድ ቤተሰቦቼ፣ እኔ አሁን ይሄኛውን ልታጠበውና ቁጥርጥር በወፋፍራሙ እሰራለሁ። ሌላኛው ፀጉራችሁን በጣም ለፀጉር እንክብካቤ የሰጣችሁ እየመሰላችሁ ድብን አድርጋችሁ ሹሩባ ምናምን የምትሰሩ ሰዎች በወፋፍራሙ ስሩት። ለፀጉር እንዴት ነው እስኪ አሁን እናንተ መቀነት አስራችሁ መቀመጥና normal ዘና ያለ ልብስ ስትለብሱ ለጭንቅላታችሁ ወይም ለፀጉራችሁ እንክብካቤ ጥብቅ አድርጎ መሰራት፣ የሆነ ጭነት እንደተጫነበት አህያ ወይም ደግሞ ጦር ሜዳ ለመሄድ ተነስቶ ቀበቶን እንደታጠቀ ወታደር ጭንቅላታችሁ መግል እስከሚያወጣ ድረስ ግጥም አድርጋችሁ ሹሩባ አትሰሩ። ያለ ፀጉር እኔ የውበት ሳሎን ባለሙያ እንደመሆኔ መጠን የወንዶች ቢሆንም ከነሱ ጋር በጣም የተያያዘ ነገሮች አለው። ማለት ስንሰራ ስለ ፀጉር የምንጠቀማቸው ቅባቶች ጥቅምና ጉዳት የተለያየ ነገሮች በትምህርት ኮርስ ላይ ይሰጠን ነበር እና ምን ልላችሁ ፈልጌ ነው፣ ሹሩባ ግጥም አድርጋችሁ አትሰሩ። ለፀጉራችሁ እረፍት በሚሰጥ መልኩ ወፈር ወፈር አድርጋችሁ ተሰሩ። ሌላው ለከርዳዳ ፀጉር ፍቱን መድኃኒት ነው ቫዝሊን፣ ይሄን ተጠቀሙ። ሌላው የምጠቀማቸውን ቅባቶች፣ ሻምፖች ደግሞ በቀጣይ እሰራላችኋለሁ። ሰላማችሁ ይብዛልኝ። Like አድርጉ፣ share አድርጉ፣ እንዲሁም አዲሶች subscribe አድርጉ። ይሄ ቪዲዮ ከወደዳችሁ ሰላም።